እንኳን ለ1442ኛው ኢድ አልፈጥር በዓል በሰላም አደረሳችሁ። ኢቢኤስ ቴሌቪዥን ወደ መቄዶንያ አምርቶ ከሙስሊም እህትና ወንድሞቻችን ጋር በዓልን ለማክበር ተገኝቷል። በዛሬ የበዓል ፕሮግራማችን ወደ ውስጥ እንገባና የተለያዩ መሰናዶዎች ተዘጋጅተዋል። መንዙም አለ፣ ምግብ እናመስላለን፣ ከነሱ ጋር አብረን እንመገባለን። የበዓሉን በማስመልከት ደግሞ የተለያዩ ቃለመጠይቆችም ይኖሩናል። በአጠቃላይ በዓሉን በማስመልከት ጥሩ ጥሩ ነገሮች ይኖሩናል። መልካም በዓል ይሁንላችሁ። አብራችሁን ሁኑ።
ጠጥቼ ካልመጣው ጠፍቼ መከተል ሙከረም ጀማል ላለም ጀማሉ ላለም
በድጋሚ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። በዛሬ የበዓልን በማስመልከት እንግዲህ መቄዶንያ ግቢ ውስጥ ተገኝተናል። አሁን ያለነው ደግሞ በዓሉን ምክንያት በማድረግ ለበዓሉ የሚሆኑ ምግቦችን እናቶች፣ ወጣቶች ሰብሰብ ብለን እያዘጋጀን ነው የምንገኘው። ምግብ ከሰራን በኋላ ደግሞ ሌሎች ፕሮግራሞችም ላይ ተካፍለን ደግሞ እንዴት እያከበሩ እንደሆነ በመቄዶንያ በዓሉን እንዴት እያለፈ እንደሆነ እናስቃኛችኋለን ማለት ነው። መልካም በዓል በድጋሚ ይሁንላችሁ።
ካልመጣው ጠፍቼ መከተል ሙከረም ጀማል ላለም ጀማሉ ላለም ስሙን ጠርቼ ውብን ጠጥቼ ካልመጣው ጠፍቼ መከተል ሙከረም ጀማል ላለም ጀማሉ ላለም በአርሽ አደባባይ የተመላለሰው ሁሌ የሚወደሰው በጀነቱ ዓለም ጀማሉ ላለም
أعوذ بالله من الشيطان الرجيم. يا أيها الذين آمنوا اتقوا الله. يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. ولا تكونوا كالذين نسوا الله فأنساهم أنفسهم أولئك هم الفاسقون. لا يستوي أصحاب النار وأصحاب الجنة، أصحاب الجنة هم الفائزون. لو أنزلنا هذا القرآن على جبل، لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله. وتلك الأمثال نضربها للناس لعلهم يتفكرون. هو الله الذي لا إله إلا هو، عالم الغيب والشهادة، هو الرحمن الرحيم. هو الله الذي لا إله إلا هو، الملك القدوس السلام المؤمن المهيمن، السلام المؤمن المهيمن العزيز الجبار المتكبر. سبحان الله، سبحان الله عما يشركون. هو الله الخالق البارئ المصور، له الأسماء الحسنى، يسبح له ما في السماوات والأرض وهو العزيز الحكيم. صدق الله العظيم.
ልዩ የኢድ አልፈጥር ፕሮግራማችን ነው ተመልካቾቻችን እየተከታተላችሁት የምትገኙት። አሁንም በድጋሚ መልካም በዓል እንዲሆንላችሁ እንመኛለን። በዓሉን በተመለከተ ደግሞ በዓሉ ምን ይመስላል የሚለውን ነገር እንዲገልጽልን ዶክተር ዘይኑ አጠገቤ ይገኛል። ከእሱ ጋር ቆይታ እናደርጋለን። አብራችሁን ሁኑ።
እንኳን አደረሰ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
በጣም አሪፍ ነው። አልሐምዱሊላህ ጥሩ ጊዜ እያሳለፍን እንገኛለን።
ጥሩ ቆንጆ ነው።
አልሐምዱሊላህ በጣም
እስኪ ጾሙ እንዴት አለፈ? መጀመሪያ
ያው ጾሙ ደስ የሚል ነበረ። ያው ብዙ ጊዜ በሚዲያ የሚታይ ነገር ነበረ። ለምስኪኖች በደንብ የታወሰበት ጊዜ ነው። ኢፍጣር ፕሮግራሞች ላይ በጣም በሰፊው ይደረጉ ነበር። የጎዳና ላይ ኢፍጣሮች፣ እንዲሁም ደግሞ መስጂድ ውስጥ ራሱን ሰው ጠብቆ ከኮሮናም ራሱ እንትን ለማለት ሰዎች በጣም ይተባበሩ ነበር። ሳኒታይዘርም ማስክም እንዲህ መስጊዱ ላይ ጥሩ ጊዜ ለመሳኪኖች የሚታሰብበት ጥሩ ጊዜ ነው። አልሐምዱሊላህ ረብል ዓለሚን ያሳለፍነው። ዒዱንም ደግሞ በተመሳሳይ ዛሬም ያለንበት ቦታ ይታወቃል።
አዎ ደመቅ ብሏል።
ደመቅ ብሏል። እንግዲህ
አዎ ለየት ይላል። እዚህ መጥተን እንግዲህ መቄዶንያ ተገኝተን ነው እያከበርን ያለ ነው። ቆንጆ ጊዜ እያሳለፍን ነው። ኢድ አልፈጥርን ስናነሳ እንግዲህ ብዙ ጊዜ የሚነሳ ነገር አለ። ከመረዳዳት ከመደጋገፍ ጋር የሚነሳ በዓል ነው እና እንደው ኢድ አልፈጥር ሲነሳ መረሳት የሌለበት መደረግ ያለበት ነገር ይሄ ነው የምትለን ነገር ምንድን ነው?
ከምንም በላይ ያው ዒድን ስናከብር ያው በቅድሚያ ለመግለጽ እንደሞከርኩት የፈራህ የደስታ ቀን ነው የሚባለው። ይሄን ደስታ ብቻውን ሰው ማሳለፍ አይችልም። እንደውም لا يؤمن أحدكم ነው የሚለው፣ ከናንተ አላመነም ነው የሚለው አላህ ረሱል ላ ሰለም፣ ከናንተ መካከል አላመነም ጎረቤቱ ተርቦ እሱ ጠግቦ ያደረ ነው የሚለው። የትኛውንም አሁን እዚህ ላይ የትኛውንም ሃይማኖትም ሳይጠቅስ ነው لا يؤمن ነው የሚለው። ሙእሚን ካፊር ምናምን ይሄ ምንም እንትን ያለው ነገር የለውም። እና ስለዚህ ማብላት ማጠጣት ላይ አብሮ መደሰት ላይ ባለው ጊዜ እንደውም ዘካ የሚባለው ከኛ ጋር እኩል ማክበር እንዲችሉ ነው። ዘካ ማለት ትርጉሙ ራሱ የሚያጸዳ ማለት ነው። ጾማችን ላይ ብዙ ያበላሸናቸው ነገሮች አሉ። ህግጋቱን ጠብቀን ያልጾምናቸው ጾሞች አሉ። እነሱን የሚያጸዳልን ማለት ነው ዘካ። ስለዚህ ቀደም ብሎ ሰውየው ከ4 ቀን ከ5 ቀን በፊት የሆነ የሚፈልጉትን ነገር ማሟላት እንዲሉ ከኛ ጋር እኩል ተደስተው እንዲውሉ ቅድሚያ እንደ ዘካ ይሰጣል ማለት ነው። ስለዚህ ዒድ እና ረመዳን ትልቁ ነገር አንድ ራስን ገታ አድርጎ ወደ ቀልብ ተመልሶ ሰዎችን ማገልገል በጎ ማድረግ ነው። እስላም ትልቁ ቦታ ላይ የሚሰጠው በዒድ ቀን በጎነትን፣ ደግነትን ከሰዎች ከምስኪኖች ጋር ማሳለፍ ነው። الناس للناس ይላሉ፣ ሰው ለሰው ነው። خيركم ከእናንተ በላጫችሁ أنفعهم للناس ለሰው በላጭ ለሰው ጠቃሚ የሆነው ነው ተብሎ እስከ መገለጽ ደረጃ ድረስ ማለት ነውና ስለዚህ በዚህ በበጎ አድራጎት ዙሪያ ላይ ነው መዋል ያለበት።
እናመሰግናለን ዶክተር ዘይን። እንግዲህ ቆንጆ ቆይታ ነው የነበረን። እንግዲህ የዘንድሮን የኢድ አልፈጥርን በመቄዶንያ ተገኝተን ነው እያከበርን የምንገኘው። ጥሩ ጊዜ እያሳለፍን ነው። መልካም በዓል፣ ኢድ ሙባረክ።
ዒድ ሙባረክ፣ ተቀበለ ላሁ ሚና ወሚንኩም ሳሊሕ አልአዕማል። እንኳን ለ1442ኛው የዒድ አልፍጥር በዓል በሰላም አደረሳችሁ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።
اللهم صل على محمد እንደምነው የጦይባው አህመድ ሙሐመድ።
اللهم صل على محمد እንደምነው የጠይባው አሕመድ ሙሐመድ።
በመድሁ ፈለክ እስኪ ልፍለክለክ ውስጡን በማናው እንድስለከለክ ከዚህ አንድ መልክ የማናውን ዘውዴ አልሐምዱሊላህ ሌሊቱ ነጋ እስኪ እንጋልበው የመድሁን ዘንጋ ባይዘነጋ ሂማችን ባይበርዴ የጦይባው አህመድ ሙሐመድ اللهم صل على محمد አልሐምዱሊላህ ሌሊቱ ነጋ እስኪ እንጋልበው የመድሁን ሰንጋ ባይዘነጋ ሂማችን ባይበርዴ የተሳፈረ በሂማ ሰንጋ ሙራዱ ይደርሳል ሌቱ ሳይነጋ ሳያበራ ሶባሁ ሳይነድ የጦይባው አህመድ ሙሐመድ اللهم صل على محمد የጦይባው አህመድ ሙሐመድ اللهم صل على محمد። የተሳፈረ በሂማ ጮሌ ጀዝብ ይልፈዋል እንደ ጩለሌ ይነግዳል በጀዝቡ መንገዴ የተሳፈረ በሙሐባ ጀት በጧት ይገባል ለድልቡ ማጀት ያጌጣል በማሪፋ ዘውዴ የጦይባው አህመድ اللهم صل على محمد የጦይባው አህመድ اللهم صل على محمد ጎበዝ መሳሪያ اللهم صل على محمد።
በድጋሚ።
ድጋሚ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። እንግዲህ የበዓል ፕሮግራምን ጥሩ ቆይታ እያደረግን ነው የምንገኘው። አሁን ደግሞ አጠገቤ አንድ እንግዳ አሉኝ። ከእሳቸው ጋር ቆይታ አደርጋለሁ። እንኳን አደረሰዎት ሀጂ።
እንኳን አብሮ አደረሰን።
እስኪ እንተዋወቅ።
ሼክ ሀጂ መኩ።
እሺ፣ እንዴት ነው ወደ መቄዶንያ የመጡበትን አጋጣሚ እስኪ ያውሩን በመጀመሪያ።
አዎ፣ መቄዶንያ የመጣሁት ምንም እንትን አልነበረኝም። የሆነ case ነበረብኝ። አይኔ ያመኝ ነበር፣ ሽንት ሰጂ ጋር ያመኝ ነበር። በቃ ቤተሰቦች ተናጂ ቀጥታ እዚህ ገባሁ። ቀጥታ እንደገባሁ በሳምንት ስራ ተመደብኩ። ስራ ከአንተ በላይ የሚሰራ ሰው የለም ስራ አሉኝ፣ መደቡኝ። ወደ 7 ቦታ ተቀይሬያለሁ። 7 ቦታ በመቄዶንያ የሚመለከት አሁን መጨረሻ ላይ ሲኖ ኃላፊ ነኝ። የሲኖዎቹ ተወካይ ነኝ። የትም ሲሄዱ ኃላፊነት ይዤ እወጣለሁ፣ ይዤ እመለሳለሁ።
እርስዎ ነዎት የሚቆጣጠሩት?
አዎ።
ጾሙን ጨርሰን እንግዲህ ዛሬ በዓሉ ላይ ነው የምንገኘውና ጾሙ እንዴት አለፈ?
ናም።
በዓሉስ እንዴት ነው?
በጣም ወላሂ በጣም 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 ደስ የሚል ጾም ነው ዘንድሮ የጾም ነው።
እሺ፣
ከሌላ ጊዜ በላይ ደስ የሚል ጾም ነው። አላህ ይወፍቀን። ሁሉም እንደዚህ ቢያደርግ ቆንጆ ነው። ይወፍቀው። አዎ፣ የሙስሊም ህብረተሰቡን ዘንድሮ በጣም አላህ ይጠብቃቸው፣ አላህ ይስጣቸው። በደንብ እያጾሙን ነው። ስለዚህ እንኳን 1402 ዓመት ለሂጅራ በዓል እንኳን አደረሳችሁ ይላል ሙስሊም ህብረተሰቡ።
እንኳን አብሮ አደረሰን ነው የሚባለው።
እንኳን አደረሰን።
ሀጂ እንግዲህ ከ2 ወይም ከ3 ዓመት በፊት ወደ መካ መዲና አምርተው እንደነበረ ሰምተናል እና እንዴት ሄዱ? እንዴት ነበረ ቆይታ የነበረው?
አዎ፣ በጣም ቆይታው ወላሂ በእኔ አፍ አይወራም። ይሄ የአላህ ስጦታ ነው እንጂ ማንንም አያገኘውም። በገንዘብ 100 ሚሊዮን ብር ካላዘዘልሽ አታገኘውም። በቃ ግቢው ስሰራ ሀጅ ሲጠሩኝ እማታ ነበር። የሀጅ ስነ ስርዓት አልጨረስኩም እንዳትበሉኝ። በቃ ቢኒያም ሰማና በምንድን የምጠላ ሲል እንደዚህ እንደዚህ ሄደ። በቃ ስፖንሰር ብዙ ቦታ አፈላለገልኝ። መጨረሻ ላይ አላህ ሲወፍቀው የሀጅ በዳዳ እዚህ መጣ።
እሺ።
እዚህ መጣ። እንደዚሁ አፍጥር አለ ተፈለኩ፣ ጠየቁኝ። ምንም ሳያቅማማ ስንት ነው አለኝ። እኔም የመጣኝ 100,000 ብር አልኩት። ወዲያው ሼክ ቆረጠኝ፣ አላህ ይወፍቀው። ከዛ መቄዶንያ በሚቻለው አይነት ደግሶ ስፖንሰር አፈላልጎ ላከኝ። መጨረሻ ደግሞ ሸኝት ሌለ ነገር ገዛ። መዲና ሄድን። ወላሂ መዲና ስትገቢ ደግሞ መፈጠርሽ ያስጠላሽ። የሰራሽው ስራ አላህ ያለበት ቦታ ነው። ከመዲና 3 ቀን ቆየን። ከ3 ቀን በኋላ ደግሞ ወደ ሂራማችን አድርገን ወደ መካ እንገባለን። ከመካ ሌላ ቦታ አትሄጂም። ከመስጊድ ወደ ቤት ነው፣ ከቤት ወደ መስጊድ ነው። ሁሉ ነገር ሜዳ ላይ ነው የሚሰጥሽ፣ ያው ይቀመጥልሻል። እንደዚህ አምጡ ምናምን አትይም። በቃ ሳይጠይቁሽ ነው የምትወስጂው። ስለዚህ የመዲና ደግሞ ልዩ ነው። ሀረሙ ስታየው በጣም የሚገርም ነገር ነው። አላህ ወፍቆኝ ያው ደርሼ መጥቻለሁ። 2 ዓመት ሊሆን ነው መጨረሻ ላይ።
እንግዲህ እንደ ሀጂ በመቄዶንያ የሚኖሩ በርካታ ሰዎች የመሄድም እድል ገጥሟቸዋል። በቀጣይም እንደዚህ አይነት እድል ይገጥማቸዋል ብለን እናስባለን። ይህንን ማድረግ የምትፈልጉ ሰዎች ካላችሁ ደግሞ መጥታችሁ እዚህ ማግኘት ትችላላችሁ ማለት ነው። መልካም በዓል እንዲሆንላችሁ እንመኛለን። አብራችሁን ሁኑ። በድጋሚ።
اللهم صل على محمد جمال، اللهم صل على محمد جمال العالم،
اللهم صل على محمد
جمال العالم،
اللهم صل على محمد
اللهم صل على محمد، اللهم صل على زين طيبان جمال العالم،
جمال العالم، اللهم صل على محمد
جمال العالم።
اللهم صل على محمد
ስሙን ጠርቼ ሁብን ጠጥቼ ካልመጣው ጠፍቼ መከተል ሙከረም ጀማሉል ዓለም፣
جمال العالم، اللهم صل على محمد
ጀማሉል ዓለም።
اللهم صل على محمد
ስሙን ጠርቼ ሁብን ጠጥቼ ካልመጣው ጠፍቼ መከተል ሙከረም ጀማሉል ዓለም፣
جمال العالم، اللهم صل على محمد اللهم صل على محمد
ጀማሉል ዓለም። ስሙን ጠርቼ ሁብን ጠጥቼ ካልመጣው ጠፍቼ መከተል ሙከረም ጀማሉል ዓለም፣
جمال العالم، اللهم صل على محمد اللهم صل على محمد
ጀማሉል ዓለም። በአርሽ አደባባይ የተመላለሰው ሁሌ የሚወደሰው በጀነቱ ዓለም ጀማሉል ዓለም፣
جمال العالم، اللهم صل على محمد اللهم صل على محمد
ጀማሉል ዓለም። አሞኛል በጠና ካልሄድኩኝ መዲና ጎንባውን ካላየው መድኃኒት
جمال العالم፣
መቄዶንያ የምናደርገው ልዩ የኢድ አልፈጥር ፕሮግራማችን ነው። ተመልካቾቻችን እየተከታተላችሁት የምትገኙ እንግዲህ በመቄዶንያ ውስጥ በርካታ የእስልምና ተከታዮች ይገኛሉ። ከነዚህ መካከል እንግዲህ በዓሉን በተመለከተ ከዛም ባለፈ ደግሞ የረመዳን ጾም በተመለከተ ቆይታ ልናደርግ እንግዳ አጠገቤ ይገኛል። እንኳን አደረሰዎት።
አልሐምዱሊላህ እንኳን አብሮ አደረሰን።
እንተዋወቅ እስኪ መጀመሪያ።
ብስሚላህ አልሐምዱሊላህ። ስሜ አብራር መሐመድ ይባላል።
እሺ፣
ያው በዚህ በመቄዶንያ አረጋውያን በጎ አድራጎት ውስጥ ያው በኢማምነትና ቂራት በማስቀራት ዙሪያ ላይ ይገኛለሁ።
ረመዳን እንዴት ነበረ? እንዴት አለፈ?
ረመዳን ያው የራህመት ወር ነው፣ የመግፊራ ወር ነው፣ የእዝነት ወር ነው። በጣም ጥሩ ነበር አልሐምዱሊላህ። እርስ በርስ እየተዛዘንን ያው የእዝነት የሚጨምርበት ነው ከሌላ ጊዜ በበለጠ እና ኢንሻአላህ እዚህን ግቢ ውስጥ አረጋውያኖች እርስ በርሳቸው እየተዛዘኑ እርስ በርሳቸው ማለት ነው እየተፋቀሩ በእንደዛ በልዩ ሁኔታ ነበር ያለፈው።
ጥሩ። እንግዲህ በመቄዶንያ የዛሬ በዓል ነው። በዓሉን እንዴት እያሳለፋችሁት ነው የምትገኙ? ምን ይመስላል በመቄዶንያ ኢድ አልፈጥርን ማክበር?
ያው በእርግጥ ሰው መቼም የሚያፈጥረው ማለት ከቤተሰቡ ጋር ነው። በዓልን የሚያከብረው ከቤተሰቡ ከተወሰነ ሰው ጋር ነው የሚያከብረው። ነገር ግን እዚህ መቄዶንያ ውስጥ ደግሞ ከቤተሰባቸው ከእናት ከአባት ከእህት ከወንድም ከነዛ በአጠቃላይ ርቀው በተለያየ አይነት ሀል ረመዳን ደግሞ በደስታ አሳልፈው ብዙ ረጅም ዓመት የሆናቸው ሰዎች ማለት ኢድ የናፈቃቸው ሰዎች ከነዛ ሰዎች ጋር አብሮ ሆኖ ሲታለፍ ደግሞ በጣም ደስታ እጥፍ ድርብ ነው። በጣም አስደሳች ነው እና ኢንሻአላህ ማለት ነው እዚህም ያው ኢዳችን ደግሞ በተደጋጋሚ ያው እዚሁ ነበርኩኝ እኔም በዛም በምናከብርበት ሰዓትም እንደዚህም ዘንድሮም ደግሞ በጣም በልዩ ሁኔታ ደግሞ እያከበርን ነው ኢንሻአላህ።
እናመሰግናለን። እስኪ በመጨረሻ እንኳን አደረሳችሁ ኢድ ሙባረክ ይበሉልን።
አልሐምዱሊላህ እንኳን ለሙስሊሙ ማህበረሰብ እንኳን ለ1442ኛ የኢድ አልፈጥር በዓል እንኳን በሰላም አደረሳችሁ። እንደ ጥቅል ባለ ሁኔታ እዚህ ግቢ ውስጥ በጣም በብዛት ሙስሊሞች አሉ፣ ብዙ ሙስሊሞች ይገኛሉ። እነዛ ሙስሊሞች ደግሞ ምንድነው ብዙ ያው የሰዎች እገዛ ይፈልጋሉ። እገዛው ማለት ምንድነው? ዝየራ ነው። በቃ ከዛ ውጪ የለም። ዝየራ መጥቶ መዘየር ይፈልጋሉ ኢንሻአላህ። እና እነዚህም ደግሞ ያው ሁላችሁም በተቻለ መጠን ያው ባለበት ሁሉም በዚህ ፕሮግራም የሚከታተል ሰው የሚመለከት ሰው በአጠቃላይ ልክ እንደ መልእክት የምናስተላልፈው ምንድነው መጥቶ እንዲዘይሩ የተለያዩ ፕሮግራሞች ይኖራሉ። በእስልምና ማህበረሰብ ውስጥ ኢድ ማለት ነው የሚከበርበት ፕሮግራሞች አሉ። ሁለት ኢዶች አሉ። እንደዚህ ማለት ሰርግ ይኖራል፣ እንደዚህ ኒካ ይኖራል፣ እንደዚህም ሐቂቃ ይኖራል፣ የተለያዩ ሰደቃዎች ይኖራሉ። በዚህ ግቢ ላይ ደግሞ ተገኝተን ከነዚህ ሰዎች ጋር ብናከብር ማለት ደስታችን እጥፍ ድርብ ነው የሚሆነው። መሰለን አሁን ቤታችን ላይ ብናደርገው ያን ፕሮግራም የተወሰነ ሰው ነው የምንጠራው፣ የምናውቀው ሰው በስልክ የምንጠራው ሰው ነው። እዚች ቦታ ላይ መጥተን ስናፈጥር፣ እዚች ቦታ ላይ ይሄን ፕሮግራም ስናደርግ ከማናውቃቸው ሰዎች ናቸው መጥተን አዲስ ከምንተዋወቃቸው ሰዎች ምናልባትም ደግሞ ከነዛ ሰዎች ደግሞ በስጋ ዝምድነት ምንገናኝ እንችላለን። በተለያየ አይነት ሁኔታ ጎዳና የወጡ ሰዎች አሉ። ከነሱ ጋር ስናከብር ደግሞ ብዙ በጣም ደስታችን እጥፍ ድርብ ይሆናል ማለት ነው።
እናመሰግናለን። መልካም በዓል እንዲሆንልዎት እንመኛለን።
አመሰግናለሁ። ለእናንተም እንደዛ ይሁን። ጀዛኩሙላህ ኸይር።
ካልመጣው ጠፍቼ መከተል ሙከረም ጀማል ላለም ጀማሉ ላለም ስሙን ጠርቼ ውብን ጠጥቼ ካልመጣው ጠፍቼ መከተል ሙከረም ጀማል ላለም ጀማሉ ላለም በአርሽ አደባባይ የተመላለሰው ሁሌ የሚወደሰው በጀነቱ ዓለም ጀማሉ ላለም ጀማሉ ላለም አሞኛል በጠና ካልሄድኩኝ መዲና ቦምባውን ካላየው መድኃኒት የለም ጀማሉ ላለም ጀማሉ ላለም የሰማዩ አህመድ የምድሩ ሙሐመድ።
ልዩ የኢድ አልፈጥርን በዓል ምክንያት በማድረግ በመቄዶንያ ተገኝተን የተለያዩ መሰናዶዎችን እያዘጋጀን ነው የምንገኘው። አሁን ደግሞ የማገባደጃው ሰዓት ላይ ደርሰናል። የመጨረሻ እንግዲህ እንግዳዬ አድርጌ ፕሮግራሙንም እንዲዘጋልን ያሰብኩት ደግሞ የመቄዶንያ መስራች አቶ ቢንያምን ነው። አቶ ቢንያም እንዴት ነህ? እንኳን አደረሰን በል እስኪ።
እንኳን አብሮ አደረሰን።
እንዴት ነበር? እስኪ እንግዲህ ቀደም ሲል ቆይታ እያደረግን ነበር ከተለያዩ ሰዎች ጋርና እንዴት አለፈ ረመዳን በመቄዶንያ?
በመቄዶንያ እንግዲህ በመጀመሪያ ደረጃ መቄዶንያ እንግዲህ ሁሉም ሃይማኖት በእኩልነት የሚስተናገድበት ነው። በረመዳን ወቅት እንግዲህ ጾሙን ብዙ በጥሩ ሁኔታ የኛ ተገልጋዮች ሰዓቱ እያፈጠሩ እኛም ከእነሱ ጋር አብረን እያፈጠርን በጣም በጥሩ ሁኔታ ነው ሁሌም እንደሚደረገው ያለፈው።
ጥሩ እንግዲህ ዛሬ ደግሞ በዓል ነው። በዓሉን ነው አብረን ከእናንተ ጋር ሰብሰብ ብለን እያከበርን ያለ ነውና በዓሉን እንዴት ታየዋለህ? ምን ትለናለህ ስለ በዓሉስ?
አዎ፣ መጀመሪያ እንግዲህ ለመላው ለህዝበ ሙስሊሙ እንኳን ለ1442ኛው የኢድ አልፈጥር በዓል ሁላችሁንም አደረሳችሁ። መቄዶንያንም ተገልጋዮች እንደዚሁ እንኳን አደረሳችሁ ለማለት ፈልጋለሁ።
ይህን በዓል በማስመልከት እንግዲህ በርካታ ሰዎችን እየጎበኟችሁ እንደነበረም ብዬ ሰማው ነበርና እንደው ምን ትለናለህ ስለዚህ?
አዎ፣ እንግዲህ በዚህ በጾም ወቅት ብዙ ድጋፍ የሚያደርጉ ሰዎች፣ ድርጅቶች በጣም ማመስገን ፈልጋለሁ። ለመጀመሪያ የማመሰግነው የለሚኮራ አዲሱ ክፍለ ከተማ ዋና ስራ አስፈጻሚ አቶ ኤልያስ መሐመድ በየጊዜው አብረው እያፈጠሩ ከአረጋውያኖች ጋር የሚያስፈልገውን ድጋፍ እያደረጉ ያሉ የክፍለ ከተማው ስራ አስፈጻሚ እጅግ እጅግ አድርጌ አመሰግናለሁ፣ አረጋውያኖችን በመወከል። ከዛ በተጨማሪ እንግዲህ በዚህ በጾም ወቅት ባለፈው በጾም ወቅት እንግዲህ ብዙ ሰዎች ከአረጋውያኖች ጋር መጥተው እያፈጠሩ ድጋፍ እያደረጉ ያሉ ነበሩ። የኢትዮጵያ ሴቶች ነጋዴ ማህበርን በጣም አመሰግናለሁ፣ ወይዘሮ ዛህራን፣ ሌሎችንም እዚህ የመጣችሁ ያፈጠራችሁ ድጋፍ ያደረጋችሁ የመንግስትም የግልም ተቋማቶችን በጣም አመሰግናለሁ። በተለይ ኢትዮ ቴሌኮም ሁሌ እንደሚያግዘን በ8161 አሁንም በጾሙ ወቅት ሰዎች አባል እየሆኑ ነበረ። ስለዚህ ኢትዮ ቴሌኮም ሁሌ እንደምናመሰግነው ድርጅት ነው። ሌላ ደግሞ የጉምሩክ ኮሚሽን አልባሳትና ምግቦችን በጣም ደግፈውናል።
እሺ
እሳቸውን እነሱንም በጣም አመሰግናለሁ። የአዲስ አበባ ከተማ መስተዳድር በነገራችን ላይ 10,000 ካሬ ሜትር ቦታ በዚሁ በቅርብ ነው የሰጠን በቃሊቲ ክፍለ ከተማ፣ እነሱንም አመሰግናለሁ። ስኳር ኮርፖሬሽን፣ የኢትዮጵያ ልማት ባንክ፣ እነዚህ እንግዲህ በቅርቡ ለመቄዶንያ ድጋፍ ያደረጉና ሊመሰገኑ የሚገባቸው ተቋማት ናቸው።
እናመሰግናለን ቢኒ። እንግዲህ ዛሬ የኢድ አልፈጥርን በዓል በማስመልከት ኢቢኤስ ቴሌቪዥን እናንተ ጋር መጥቶ ነው በዓሉን ከእናንተ ጋር እያከበርን የነበረው። በጣም ቆንጆ ጊዜ ነው ያሳለፍነው። እናንተም ጋብዛችሁን ስለሆነ እዚህ የመጣ ነው፣ እናመሰግናችኋለን። በዓሉ በጣም ቆንጆ ጊዜ ነው ያሳለፍነው። የቀረ ነገር ካለ መናገር ትችላለህ አቶ ቢኒያም።
አዎ፣ የቀረ ነገር እንግዲህ ምንድን ነው? ያው ሰው ሁሉ እንዲደግፈን እንፈልጋለን። ህዝበ ሙስሊሙም እንደዚሁ የመጣችሁ ድጋፍ ብታደርጉልን። በመቄዶንያ ሰርግ ማድረግ ይቻላል። 5,000 ሰው በላይ ያለበት ማዕከል ነው። አዲስ አበባም በተለያዩ ክልሎች ከ20 ቦታ ቦታ ተሰጥቶናል በየክልሉ። በቅርብ ደግሞ በሰዎች ያስገባንባቸው አሁን ጎሬ ከተማ አስገብተናል፣ በኬ ያስገብተናል ሰው አድዋና ሀረር፣ አብርሃ ባታ እነዚህ ሰዎች የገቡባቸው ናቸው። ሌላ ደግሞ በድሬዳዋ 100,000 ካሬ ሜትር ሰጥቶናል በቅርቡ። በሐዋሳ በዲላ 30,000፣ በኮንሶ 100,000፣ በተለያየ ቦታ በባህር ዳር፣ ደሴ፣ ጎንደር 10 10,000 እነዚህ በጣም ከ20 ቦታ በላይ ቦታ ተሰጥቶናል እና እነዚህ ቦታዎች ላይ ሰዎች እንዲያግዙ እንፈልጋለን። ኮንትራክተሮች፣ ፎርማኖች። አሁን እዚህ አዲስ አበባ ዮቴክ ነው የሚሰራልን ፎቁን።
እሺ
ዮቴክ ማለት በሙያ ነው የሚያግዘን፣ እኛ material እያቀረብን ነው። ስለዚህ በዚህ ቦታ ያሉ ኮንትራክተሮችም በዚህ መልኩ በሙያ ቢያግዙን እኛ material እያቀረብን ስራውን መስራት እንችላለን።
እሺ
ፎርማኖች እንትኖች እንፈልጋለን፣ የኢንጂነሮች። ሌላው ደግሞ ሌሎችም ከተሞች እንደዚህ ማገዝ የሚፈልጉ ከተሞች ካሉ እኛ ለመስራት ዝግጁ ነን። ሰዎች በየቦታው መያዝ ስለምንፈልግ። ሌላው ደግሞ እንግዲህ እዚህ ግቢ 5,000 ሰው ነው ያለውና ከአንድ ሰው እዚህ ግቢ ሳይሆን አጠቃላይ ኢትዮጵያ ውስጥ የሚኖሩ ሰዎች ብዙ ጊዜ ሰርግ፣ ልደት፣ ኒካ፣ ሰደቃ እንደዚህ እንደዚህ እያደረጉ ከአንድ ሰው እስከ 5,000 ሰው መመገብ እና አረጋውያንን ማስደሰት፣ ምርቃታቸውን በመቄዶንያ ማድረግ፣ የተለያየ ፕሮግራሞች ማድረግ ይቻላል። ሌላው ደግሞ ብዙ ጊዜ ሰው ከጎዳና በጣም እናነሳለን እና ሰዎች ጎዳና ላይ ያሉ ሰዎችን በእኛ ስልክ ቁጥር አለ። የተለያየ አሁን ያልኳቸውን ሰርግ፣ ልደት፣ ሙት ዓመት ማድረግ የሚፈልጉ፣ ድጋፍ ማድረግ የሚፈልጉ፣ አልባሳት አሁን የማይፈልጉትን ልብስ፣ ተሽከርካሪ እጥረት አለብን፣ የግንባታ እቃዎች፣ የቁርጥራጭ ብረት ከፎቅ ሜታ እንደዚህ እነዚህ ነገሮችን ሰዎች ቢደግፉን በጣም ደስ ይለናል። ስልካችን በጣም ኢትዮ ቴሌኮምን እያመሰገንን ስልካችን ቀላልና አጭር ነው። አንድ አይነት ቁጥር ነው፣ 4040 ወይ 777 ወይ 797979 በሙሉ ማለት ነው። በዚህ ቁጥር ስትደውሉልን ሰዎች ከጎዳና እናነሳለን። እዚህ ግቢ መታችሁ መጎብኘት ትችላላችሁ። ፕሮግራም የተለያዩ ፕሮግራም አሁን ያልኳቸውን ማድረግ ብታደርጉ ደስ ይለናል። ሌላው ደግሞ ሁላችሁም እንደው በዚህ አጋጣሚ ስልካችሁን ብታወጡልንና ብታወጡ አሁን ይሄን በበዓልም ወቅት ስለሆነ ቤታችሁ ያላችሁ ሰዎች 8161 ላይ OK ብሎ send ማድረግ ነው፣ message መላክ ነው።
ከኔ ልጀምራ።
8161 ላይ አንድ ሰው OK ብሎ text በሚያደርግ ጊዜ በየቀኑ አንዳንድ ብር ለመቄዶንያ ይረዳል ማለት ነው። ብሩ ሙሉ በሙሉ ለመቄዶንያ ነው። ኢትዮ ቴሌኮም ለ service ኡ ምንም የማያስከፍልንም።
አዎ
ከዛ ደግሞ አሁን እንደው ለጓደኞቻችሁ ቢያንስ 10 ሰው አባል ብታደርጉልን አሁን በበዓል ላይ አሁን እየደወላችሁ ጓደኞቻችሁ ጋር አንዳንድ ሰው ብዙ ማህበር አባል የተለያየ ያደርጋሉና በመስሪያ ቤትም በምንም ሰዎች አባል ብታደርጉልን እናንተ በረዳችሁ መጠን ሰዎች ከጎዳና እናነሳለን ማለት ነው። ምክንያቱም መቄዶንያ አሁን ብዙ ሰዎች አባል እየሆኑ በረዱን ቁጥር በርካታ ሰዎች እንረዳለን። በተጨማሪ አሁን ካሉን 5,000 ሰዎች በላይ ወደ 6,000 ሰው የመጨመር እቅድ ስላለው ይህንን እቅድ ለማሳካት የእናንተ እገዛ ያስፈልጋል። መታችሁ ጎብኙ። እንግዲህ ኢቢኤስንም በጣም አመሰግናለሁ።
ያው እንደ አጋጣሚ እኔ እየላኩ ነበር ከዚህ በፊትም ስለነበረ ድጋሚ ገብቻለሁ ማለት ነው። እናመሰግናለን። እንግዲህ መቄዶንያ መርዳት የምትፈልጉ ቀደም ሲል በተጠቀሰው ስልክ እየደወላችሁ እርዳታ ማድረግ ትችላላችሁ፣ መጣችሁ መጎብኘት ትችላላችሁ ማለት ነው። ኢቢኤስ ቴሌቪዥን የኢድ አልፈጥርን በዓል ምክንያት በማድረግ ወደዚህ መጥቶ ልዩ ፕሮግራም አዘጋጅቶ ይህን ቆይታ አድርጓል ማለት ነው። ለመላው የእስልምና እምነት ተከታዮች በሙሉ መልካም በዓል እንዲሆንላችሁ እንመኛለን። መልካም ጊዜ ይሆንላችሁ።
እንኳን ሊያወጉት ኢርፋን ሐቂቃ ማነው ጀዋቢው ሸርዕ ጦሪቃ ዘልቆብናል ወልጋዳ መንገዲ ተዘነበለ ኸልቁ ወደርሱ መሳቢያ ነገር አለውና እሱ መንገድ ለቆ በወርማ የሚወስድ። አይነቱ እጅግ ነው የአሕመድ ሙሐባ፣ አንዱ ይደሳል አንዱ ሲባባ ሲያነባ እምባውን ሲያወርድ፣ አንዱን በኪታብ ይቀልደዋል፣ አንዱን በዚክር ያስማልደዋል፣ ይነዳዋል አስመስሎ በእብድ። ሀበሻ ጫሌ በሼህ ነብሃኔ የመንቡራይ የሼም የርገኔ ባህሩን ዋኙት አላገኙም ሀዴ ነካኩት እንጂ መቼ ያመጡት ሀድረት ሽሆድ የሰመጡት ጅምር ነው እሳቸውም ዘንዴ። ውስጡን አለኩም ላዩ ነው እንጂ እንዳይፈነዳ የማናው ፈንጂ እንደሚቻል ሆኖ ነው ሲወርድ የመድሁኩ ሲገርማል በጣም በጠጡ ቁጥር የሚለው ጣምጣም አይወጣም የማናው ቄንዲ።